ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ዛሬ አንድ ግለሰብ የሆኑ ቪዲዮዎች ልኮልኝ የዛሬ 3 ሳምንት አካባቢ ቢፍቱ ቢራ የተባለ ይህ ግለሰብ እነኝህም ቪዲዮዎችና አንዳንድ text message ኦች ልኮልኝ እነኝህን ነገሮች በደንብ ከተመለከትካቸውና ካጠናቸው ሙስሊም ትሆናለህ አለኝ። Anyway ያው ሙስሊም የመሆን ያለመሆን ጉዳይ ሳይሆን ጥያቄው እውነት አለው ወይ የለውም የሚል ነው። እና አንድ ቪዲዮውን እስቲ እንፈትሻለን፣ ምን እንደሚል እንመለከታለን። የላከልኝ ቪዲዮ የዚህ ሰውዬ ግለሰብ ቪዲዮ ነው። ይህ ሰውዬ እንዴት ሙስሊም እንደሆነ ያብራራልናል። ስለዚህ ቢፍቲ ብራም ይህንን ቪዲዮ ሲልክልኝ የመዳን ይህንን ቪዲዮ ብትመለከት፣ የዚህ ሰውዬ የሄደበትን አካሄድ ብትመለከት ሙስሊም ትሆናለህ ነው አይደለም? ወይም ወደ እውነት ትደርሳለህ ነው። እስቲ ይህ ሰውዬ ያደረገው ውሳኔ የተከተለው መንገድ እውነት ነው? አብረን እንመልከት፣ እናዳምጠው እስቲ።
ለምን እንደሰለምኩ እንዳብራራ በዚህ ፕሮግራም በመጋበዜ ከፍተኛ ደስታ እየተሰማኝ አሁን ወደ ዝርዝሩ እሄዳለሁ። ወደ ዝርዝሩ ከመሄዴ በፊት ስሜ ኡመር ሮቤ ይባላለኝ።
ስለዚህ የኡመር ሮቤን የህይወት ታሪክ ነው የምንሰማው፣ እንዴት እንደሰለመ። እንቀጥል።
በአሁኑ ሰዓት በኳታር Islamic Cultural Center የስራ ላይ ነኝ ያለሁት።
ስለዚህ ኳታር ውስጥ በእስልምና center ወይንም እስልምናን በሚያጠና ወይንም የዳዋ ፕሮፓጋንዳ በሚሰራ እስልምናን በሚያስፋፋ አንድ organization ውስጥ እየሰራ ይገኛል ማለት ነው። እስልምናን በደንብ ያውቃል፣ ቁርአንን በደንብ ያውቃል፣ መጽሐፍ ቅዱስንም ያውቃል ብዬ ተስፋ አደርጋለሁ። እንቀጥል።
በሚገርም ሁኔታ አምስተኛ የቁርአኑ chapter
እንቀጥል። ምንድን ነው የሚሆነው? ይህ ሰው በአንድ ወቅት ክርስቲያን ነበረ። ኢትዮጵያ ውስጥ ሰዎች ቁርአንን ሰጥተውት ማጥናት፣ ታሪኩን ለማሳጠር ነው፣ ማጥናት ሲጀምር ምዕራፍ 5 ላይ ሲደርስ ወደ እስልምና መግባት ምክንያት የሆነውን ነገር አገኘ። አብረን እንስማው።
በሚገርም ሁኔታ አምስተኛ የቁርአኑ chapter ወይንም ደግሞ ምዕራፍ ሱራ ማኢዳ ላይ እንደደረስኩኝ ያንን እንግዲህ ለእኔ ወደ እስልምና መግባት መሰረት የሆነው አንድ የቁርአን አንቀጽ በሱረቱል ማኢዳ ውስጥ እንደተጠቀሰው ምንድነው የምለው? ኢሳ ሆይ አንተ እኔና እናቴን ከአላህ ሌላ ሁለት አማልክት አድርጋችሁ ያዙ ብለህ አስተምረሃልን ብሎ ይጠይቋል። ኢሳም ደግሞ አለይሂ ሰላም ይመልሰዋል። ይህንን ማለቴንና አለማለቴን አንተው ታውቆ የለም ወይ? እኔ ለማለት መብቱ የሌለኝን ነገር እንዴት እናገራለሁኝ? አንተ በውስጥ ያለውን ሁሉ ታውቃለህ፣ እኔ ግን አንተ በውስጥ ያለውን ነገር አላውቅም። ያዘዝከኝን ቃል እንጂ ሌላ ምንም አላልኳቸውም። ጌታዬንና ጌታችሁን አላህን ተገዙ እንጂ ሌላ ምንም ነገር አላልኳቸውም ብሎ ይመልሳል።
ስለዚህ ይህ ምዕራፍ፣ ይህ ቁጥር ማለት ነው፣ ምዕራፍ 5 ቁጥር 116 ላይ ያለው ይህ verse፣ ይህ ጥቅስ ወደ እስልምና እንዲገባ በር ከፈተለት፣ ገባ ማለት ነው። እስቲ እንቀጥል፣ እንስማው ድጋሚ ሌላም።
ከዚህ የቁርአን አንቀጽ ጋር የሚመሳሰል የመጽሐፍ ቅዱስ አንቀጽ አለ። እኔ አሁን በአሁኑ ሰዓት ባደረግኳቸው ጥናቶች ውስጥ ሁለት ትንቢታዊ አረፍተ ነገሮች በቁርአንና በመጽሐፍ ቅዱስ፣ እሱም ማን ነው? አንደኛ ሱረቱል ማኢዳ አምስተኛው chapter የቁርአን 116 እና 117፣ እንዲሁም ደግሞ ከመጽሐፍ ቅዱስ የማቴዎስ ወንጌል 7:21 ከ21 እስከ 23 ምንድን ነው የምለው?
Okay፣ መጽሐፍ ቅዱሱን እኛ እናነባለን፣ አንተ አታንብብ። ቁርአኑን እንድታነብ እድል ሰጥቻለሁ። ስለዚህ ይህ ቁጥር ምዕራፍ 16 ቁጥር 16 ምዕራፍ ወደ እስልምና እንዲገባ ምክንያት ሆኖታል ማለት ነው። ስለዚህ እኔም የመዳን ዛሬው ሰዎች የምታዳምጡ ልሰልም ነው። ልክ ይሄ ሰውዬ በሄደበት መንገድ ቁርአንን አንብቤና አጥንቼ ማለት ነው። ስለዚህ እንመልከት እስቲ እሰልማለሁ ወይስ አልሰልምም? ከዚህ ቪዲዮ መጨረሻ በኋላ መስለሜንና አለመስለሜን ታረጋግጣላችሁ። ስለዚህ እኔ ምዕራፍ 5 116ን ከማንበቤ በፊት ለምን ከላይ ከአንድ አልጀምርም? አይደለም በፍጥነት እስቲ እናንብብ። እያደረግነው እናንብብ አይደለም? ፈጣን አንብብ፣ life አጭር ነው፣ በፍጥነት ማንበብ አለብን ተብሏል። ስለዚህ በፍጥነት እያነበብን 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 እዚህ ጋር ደረሰ። ምዕራፍ 5 ቁጥር 14 ላይ እነዚያ እኛ ክርስቲያኖች ነን ካሉት የጠበቀ ቃል ኪዳናችንን ያዝን። ማን ነው? አላህ ከክርስቲያኖች ጋር ምን አደረገ? ቃል ኪዳን ያዘ። የሚገርም ነው። ውል ፈጸመ ማለት ነው። ተፈራረመ አላህ። በእርሱም ከታዘዙበት ነገር ፋንታ ተዉ፣ እነኚህ ክርስቲያኖች መጥፎዎች ናቸው ታውቃለህ። ከአላህ ጋር ከተስማሙ በኋላ፣ ከተፈራረሙ በኋላ፣ ውል ከገቡ በኋላ፣ ቃል ኪዳን ከፈጸሙ በኋላ ተዉ። ክርስቲያኖች። ስለዚህ እስከ ትንሣኤ ቀን ድረስ በመካከላቸው ጠብና ጥላቻ ጣልንባቸው። ማን የሚለው? አላህ። ይግረማቸው። አላህ ውል ከፈረመ በኋላ፣ ከተስማማ በኋላ ከክርስቲያኖች ጋር፣ ክርስቲያኖቹ የአላህን ውልና ማንኛውም ነገር አልተመቻቸውም መሰለኝ ተውት። ስለዚህ የአላህ መልስ ምን እንደሆነ ታውቃላችሁ? በውስጣቸው ጠብና ጥላቻ ጣለ ማለት ነው። It's like bad business partner ማለት ነው እኮ፣ መጥፎ የንግድ ሸሪክ ማለት ነው። የንግድ ሸሪኮች ታውቃላችሁ፣ በአንድ ወቅት ተስማምተው ይነግዱና በገንዘብ ወይም በሌላ ነገር ሲጣሉ ምን ያደርጋሉ? አንዱ የአንዱን ጥላቻ፣ የአንዱን መጥፋት እንደሚፈልገው ማለት ነው። አላህ ከክርስቲያኖች ጋር ውል አደረገ፣ ቃል ኪዳን ፈጸመ። ክርስቲያኖች ያንን ቃል ኪዳን ተዉት። ከዛ በኋላ አላህ ለምን ተዋችሁ ብሎ ወደ ቃል ኪዳናቸው እንዲመለሱ ምን እያደረገ ነው? በውስጣቸው ጠብና ጥላቻን እየዘራ ነው። እኔ ጥያቄ ለምን ውሉ ፈረሰ፣ ቃል ኪዳኑ ለምን ፈረሰ አይደለም። I don't care። አላህ ቃል ኪዳኑን ማስጠበቅ፣ ለክርስቲያኖች በሚመች መንገድ ቃል ኪዳኑን መጻፍ ነበረበት። ይህ የራሱ ጉዳይ ነው። እኔ care የማደርገው አላህ በሰዎች መካከል ጠብና ጥላቻ የሚዘራ ነው። እኔ የማውቀው በሰዎች መካከል ጠብና ጥላቻን የሚዘራ ሴጣን ነው። ከሴጣን የተለየ ማንም የለም። እስቲ ወደ ሌላ ደግሞ ጥቅስ እንሂድ። አለ አይደለም፣ ህይወት አጭር ነው። በፍጥነት ማንበብ አለብን። ቶሎ ቶሎ ላጥ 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 እያደረግን እናንብብ። Okay፣ እና እስቲ ይህንን ደግሞ ምዕራፍ 5 ቁጥር 91 ስናነበው ሰይጣን የሚፈልገው በሚያሰክር መጠጥና በቁማር በመካከላችሁ ጠብና ጥላቻን መጣል ነው፣ ሊጥል ነው። Okay፣ አላህ ጠብና ጥላቻን ይጥላል፣ ሴጣንን ጠብና ጥላቻን ይጥላል። ስለዚህ አላህና ሴጣን አንድ ናቸው ማለት ነው። ወይኔ ይቅርታ ሮበሌ፣ ምዕራፍ 5 116 ከመድረሴ በፊት ምዕራፍ 5 ቁጥር 14 እና ቁጥር 91ን አንብቤ አላህ ሴጣን መሆኑን አረጋገጥኩኝ። እንኳን ልሰልም ይቅርና ማለት ነው። ምን ይሻለኛል? የሚገርም ነው። አላህ በራሱ መጽሐፍ በራሱ አንደበት ምን እያለኝ ነው? ሴጣን ነኝ እያለ ነው። በመቀጠል የመጽሐፍ ቅዱስ የሰጠኝን ጥቅስ እንመልከት። ማቴዎስ ወንጌል ምዕራፍ 7 ከቁጥር 1 ጀምሮ ያለው ነው አይደለም የሰጠኝ። እስቲ እኔ ደግሞ ከ15 እናንብበው። ይህ ክፍል በእርግጥ ከዚህ ከ15 አይደለም የሚጀምረው፣ ከምዕራፍ 5 ጀምሮ ነው ያለው። ይህ ክፍል ጌታ ኢየሱስ ክርስቶስ በተራራ ላይ የሰበከው የተራራ ስብከት ተብሎ የሚታወቀው ክፍል ነው። ስለዚህ ምዕራፍ 15 ምዕራፍ 7 ቁጥር 15 እንዲህ ይላል፣ የበግ ለምድ ለብሰው ከሚመጡባቸው በውስጣቸው ግን ነጣቂ ተኩላ ከሆኑ ከሐሰተኛ ነቢያት ተጠንቀቁ። እሺ ይጠነቀቃሉ። ጌታ ኢየሱስ ክርስቶስ ቃልን እሰማለሁ። ክፉ ፍሬያቸው ታውቃላችሁ፣ ኩርንችት ናቸው፣ በለስ አይለቀምባቸውም፣ ክፉዎች ናቸው፣ እንደ እግዚአብሔር መልካም አይደሉም ይላል። ቁጥር እስከ 20 ድረስ ያለውን ስለዚህ በፍሬያቸው ታውቋቸዋላችሁ። ማንን? እነኝህ ክፉ የሆኑ ሐሰተኛ ነቢያትም ማለት ነው። በሰማያት ያለውን የአባቴን ፈቃድ የሚያደርግ። ወይኔ እኔ አንድ ጥያቄ አለኝ። ሁል ጊዜ ሙስሊሞች ሲያነቡ አያነቡትም ማለት ነው፣ አይረዱትም ማለት ነው። ይህ ክፍል ጌታ ኢየሱስ ክርስቶስ አምላክነትን ክዶ እስላም ያስደረገኝ ቦታ ነው አይደለም ያለው። በሰማያት ያለውን አባት ፈቃድ ሲል ጌታ ኢየሱስ ክርስቶስ ምን እያለ ነው? አባት አለኝ እያለ እኮ ነው። አንተ አባት የለህም ብለህ ልታምን አባት አለኝ እያለ የነገረክን ቃል እንደ ማስረጃ ታቀርብልኛለህ እንዴ? ማን ነው ሮብሌ ነው ማን ነው የተባልክ ሰው? በዛውም በእስልምና ዳዋ research center ውስጥ ትልቅ ተቋም ውስጥ የምትሰራ ሰው ምንድን ነው የምታጠናው? የምታጠናው sex slave ዋጋ መቀነስና መጨመር የገበያ ጥናት ነው ወይስ ምንድን ነው? አረ አይገባኝም። ስለዚህ ጌታ ኢየሱስ ክርስቶስ automatically አላህ አምላክ አይደለም አጋንንት ነው ብሎ እያስቀመጠ ነው። መዝሙረ ዳዊት ምዕራፍ 96 ቁጥር 5 ላይ ያለውን ጥቅስ ተመልከት። ስለዚህ በሰማያት ያለውን የአባቴን ፈቃድ የሚያደርግ፣ ስለዚህ ጌታ ኢየሱስ ክርስቶስ ምን እያለ ነው? አባት በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንም፣ በስምህ ብዙ ታምራት አላደረግንም ይሉኛል። የዛን ጊዜ በመጨረሻው ቀን ከቶ አላቃችሁም እናንተ አመፀኞች ከኔ ራቁ ብዬ መሰክርባቸዋለሁ። ስለዚህ በመጨረሻ ቀን የማያውቃቸው የሚክዳቸው ወደ መንግስተ ሰማያት እንዳይገቡ የሚከለክላቸው ማን ነው? ጌታ ኢየሱስ ክርስቶስ ነው። ምን እያለክ ነው መሰለክ? የህይወትና የሞት ቁልፍ በእጄ ነው የያዝኩት እያለ ነው። በአንተ አስተምሮ፣ በአንተ አመለካከት የህይወትና የሞት ስልጣን የያዘው ማን ነው? ጌታ ኢየሱስ ክርስቶስ ነው ወይስ አላህ ነው?
በነገራችን ላይ ያው ቁርአንም ይናገራል። አንድ ቪዲዮ አለኝ በራስ በቁርአን ውስጥም በመጨረሻ ቀን በቂያማ ቀን ፈራጅና ዳኛ ፍጹምም ገዢ ሆኖ የሚመጣው አላህ ሳይሆን መሐመድ ሳይሆን ኢሳ ነው። ይኸውልህ ራስ የሰጠኸኝ ጥቅስ እንደዚህ ይላል። ስለዚህ እነኚህ ክፉ ወይንም መጥፎዎች ሐሰተኛ ነቢያት እነማን ናቸው? ምን እንደሚል ታውቃለህ? መጽሐፍ ቅዱስ ዮሐንስ አንደኛ ዮሐንስ ምዕራፍ 2 ከቁጥር 22ና 23ን ተመልከት። ምን የሚል? ኢየሱስ ክርስቶስ ምንድነው? አብንና ወልድ የሚክድ ይህ የክርስቶስ ተቃዋሚ ነው። እግዚአብሔር አባት አይደለም የሚል፣ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ አይደለም የሚል እሱ ምንድነው? የክርስቶስ ተቃዋሚ ነው። ስለዚህ የምጠነቀቀው ሐሰተኛ ነቢይ ማን ነው? ክፉ የሚያደርግ፣ የ5 የ6 ዓመት ልጅ የሚያባልግ የሚደፍር እሱ ምንድነው? ክፉ ነው። ከእሱ እጠነቀቃለሁ። እንደገና ደግሞ ከማን እጠነቀቃለሁ መሰለ? ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ አይደለም የሚል፣ እግዚአብሔር አባት አይደለም የሚል እሱ ምንድነው? የክርስቶስ ተቃዋሚ መንፈስ፣ ሐሰተኛ የክርስቶስ መንፈስ በቃ አለ አይደለም። ሐሰተኛ ምንድነው? ነብይ ነው። ከዚህ ውሸታም ተጠበቅ ነው። እጠበቃለሁ። ይቅርታ ሙስሊም የመሆን እድሌ ጠበበ። ስለዚህ አንተ በሰጠኸኝ ቁርአን መሰረት ምዕራፍ 14 እና ምዕራፍ 5 ከቁጥር 14 እና ምዕራፍ 5 ከቁጥር 91 ያሉትን ሁለት ክፍሎች አንድ ላይ ሳይ አላህ ሴጣን መሆኑን አረጋገጥኩኝ። ሴጣን አላህ መሆኑን አረጋገጥኩኝ። መጽሐፍ ቅዱስ ደግሞ አንተ የሰጠኝን ጥቅስ ሳነብ ምን አረጋገጥኩኝ? መሐመድ ሐሰተኛ ነቢይ መሆኑን አንተን ደግሞ ውሸታም መሆንክን አረጋገጥኩ። ስላዳመጣችሁኝ አመሰግናለሁ። ከእንደዚህ አይነት ቅዠት እግዚአብሔር ይጠብቃችሁ። አላህ ሴጣን ነው፣ እኔ አይደለም ያልኩት ቁርአን ነው። ምዕራፍ 5 ቁጥር 14፣ ምዕራፍ 5 ቁጥር 91። ሴጣንን አታምልኩ። የአሕዛብ አማልክት አጋንንቶች ናቸው ማለት ሴጣን ነው፣ አላህንም ጨምሮ። ተሰቅሎ የሞተው በሶስተኛውም ቀን ከሞት የተነሳው ወደ አብም ያረገ እኛንም ያዳነ የናዝሬቱ ኢየሱስ እሱ ፍጹም አምላክ ነው። ወደዚህ ነው። ቻው።